የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ጤና ይስጥልኝ። ይህ ስማርት ቻናል ነው። ባለፈው የአስተያየት መድረክ ዝግጅታችን ካቀረብነው የተረፈውንና የመጨረሻውን ክፍል ከተከታዩ ሙዚቃ በኋላ እንድታደምጡት ጋብዘናችኋል። ፖለቲካውን ትተን ልማት፣ እድገትና ብልጽግና ላይ እናተኩር። የኢትዮጵያን ሕዝብ ወደ ኋላ ያስቀረው፣ በድህነት ያጎሳቆለው፣ እርስ በርስ ያጨራረሰው ፖለቲካ ነው። ምንም እንኳ የፖለቲካ ሽኩቻና ሴራ በሀገራችን ለዘመናት የቆየ ቢሆንም፣ ደርግ የስልጣን መንበሩን ከተቆናጠጠ ጊዜ ጀምሮ ያለ ውዴታ የተቀበልነው አዲስ ፖለቲካ ግን ምን ያህል አደገኛና ደም አፋሳሽ እንደነበረ የምናስታውሰው ነው። የኢትዮጵያን አከርካሪ የሰባበረው የደርግ ፖለቲካ እጅግ በጣም አደገኛ በሆነው በህወሓት የዘር ፖለቲካ ተተክቶ ይሄውና እስከ አሁንም ድረስ እርስ በርስ እያገዳደለን ነው። ከደርግ ጊዜ ጀምሮ ዛሬ ድረስ ሀገራችን በመከተል ላይ ያለችው የፖለቲካ ስርዓት ልጆቿን እየበላ ነው። ጥሪቷን እያወደመ ነው። ቆም ብለን ፖለቲካችንን መፈተሽ ካልቻልን እየተበላላን ማለቃችን አይቀርም። ድሃ ሀገሮች ብዙ ጊዜ ራሳቸውን የፖለቲካ ጥገኛ አድርገው ስለሚኖሩ ዕድሜ ልካቸውን ከድህነት አይላቀቁም። ኢትዮጵያንም እየጎዳት ያለው የፖለቲካ ጥገኛ መሆኗ ነው። የሶቪየት ህብረት ኮሚኒስት ፓርቲ ጸሐፊ የነበረው ኒኪታ ክሩሽቼቭ "Politics is the war without blood and war is the politics with blood" ይላል። ይህን አባባል ለሁለት ከፍለን ስናይ የመጀመሪያው ለእኛ ሀገር አይሰራም። እኛ ሀገር ፖለቲካ ደም የማይፈስበት ጦርነት አይደለም። እርግጥ ሀገራችን ውስጥ አሁን እየተካሄደ ያለው ጦርነት ደም አፋሳሽ ፖለቲካ ነው ሊባል ይችላል። እየተባላን ነው። ግን የምንባላው ለልማት፣ ለእድገት፣ ለስልጣኔ ብለን አይደለም። የምንበላላው የዘረኝነትን ፖለቲካ በሚያራምድ ፖሊሲ ላይ የተመሰረተ አስተሳሰብ ስላለን ነው። የአስተሳሰብ ችግር መንግስትን አይነካካውም ማለት አንችልም። መንግስት ዘንድም ችግሩ ሊኖር ይችላል። በተለይ አሁን ባለው ተጨባጭ ሁኔታ መንግስት ቤት ውስጥ በዘረኝነት አስተሳሰብ የተመረዙ ፖለቲከኞች ያለመኖራቸውን አምኖ መቀበል በጣም ያስቸግራል። በፍጹም አይሆንም። ስለዚህ መንግስትም ቢሆን ውስጡን ይመርምር። ተወደደም ተጠላ መንግስት የህዝብ አባት መሪ እንደመሆኑ መጠን እያጨራረሰን ያለውን የዘረኝነት ፖለቲካ የማስወገድ ትልቅ ኃላፊነት አለበት። መንግስትም እንደ መንግስትነቱ የራሱ የሆነ የፖለቲካ አስተሳሰብ ችግር ካለበት ውስጡን በማጥራት ብቻ ተወስኖ የሚቀር መሆን የለበትም። ከሚመራው ህዝብ ጋር የሚያስማማውን አዲስ የፖለቲካ አስተሳሰብ መፍጠር ይጠበቅበታል። ከዚያ በተረፈ ግን ራሱ ብቻ ያመነበት አስተሳሰብ ላይ ሙጥኝ ብሎ እኔ ያልኩት ካልሆነ ሞቼ እገኛለሁ የሚል ከሆነ አስተሳሰቡ ሀገር አፍራሽ ነው የሚሆነው። ሀገር የአስተሳሰብ ውጤት ናት። የተቃና አስተሳሰብ ሀገር ይገነባል። የጎበጠው አደገኛ የዘረኞች አስተሳሰብ ግን ሀገር ያፈርሳል። መንግስት አጥብቆ መታገልና ማስወገድ ያለበት ይህንን ነቀርሳ የሆነ መርዛማ አስተሳሰብ ነው። ከተባበርንና ከተመካከርን ዘረኝነት ከሀገራችን ተጠራርጎ የሚጠፋበት ጊዜ ሩቅ አይሆንም። ሀገራችን በብዙ ችግሮች የተተበተበች ሀገር ናት። ይሁን እንጂ የሁሉም ችግሮች ምንጭ እኛው ራሳችን ነን። ምንም እንኳ የችግሮቹ ምንጭ እኛው ራሳችን ብንሆንም መፍትሄውም እኛው እጅ ነው ያለው። ስለዚህ መንግስትና ህዝብ እጅ ለእጅ ተያይዘን ለችግሮቻችን ማስወገጃ የሚሆን መፍትሄ ለማግኘት መወያየት አለብን። መንግስት ያለ ህዝብ ብቻውን ምንም ማድረግ አይችልም። መንግስትና ህዝብ መቀራረብ አለባቸው። መንግስት ሐሳቡን ለሚመራው ህዝብ ሳያጋራ ብቻውን የፈላጭ ቆራጭነት ስልጣን ለማሳየት ሲሞክር ምን ሊፈጠር እንደሚችል እናውቃለን።
ደርግና ወያኔ እንዴት ለውድቀት እንደበቁ አይተናል። የመንግስትና የህዝብ ልብ ለልብ መጣጣም አስፈላጊነቱ እዚህ ላይ ነው። የመንግስት ልብ ከህዝብ ልብ ሲርቅ መጀመሪያ የሚጠፋው ሀገር ሲሆን ከዚያ በመቀጠል ራሱ እብሪተኛው መንግስት ይጠፋል። በዚህ ምክንያት ነው የመንግስት ልብ ከህዝብ ልብ ጋር መግጠም ያለበት። ሁላችንም ከዘረኝነት የፖለቲካ አስተሳሰብ ወጥተን ሀገራችንን ለማልማት ለማሳደግ አንድ ሆነን እንነሳ። ፖለቲካው ምንም እየጠቀመን አይደለም። ኋላ ቀሮች ሆነን ካልተማርን፣ ስልጣኔ ከሌለን እንዴት ሊጠቅመን ይችላል? ፖለቲካ እውቀት ይፈልጋል። የቤልጅየም ህዝብ ብዛት እንደ አውሮፓውያን አቆጣጠር በ2013 ዓ.ም ከ10 ሚሊዮን በላይ ነበር። ከዚያ ውስጥ 99%ቱ የተማረ ነው። እንደ አውሮፓውያን አቆጣጠር በ2001 ዓ.ም ደግሞ የህዝቡ ብዛት 11.9 ሚሊዮን ደረሰ። የተማረው ህዝብ ብዛት ግን ያው ነው፣ 99%። እዚህ ሀገር ፍራንኮፎን ሊበራል እና ፍሌሚሽ ክርስቲያን ዲሞክራቲክ በሚባሉ ፓርቲዎች መሃል የምርጫ ውጤትን ተከትሎ በተፈጠረ ውዝግብ ምክንያት የቤልጅየም ህዝብ ለ541 ቀናት ያለ መንግስት ኖሯል። ቤልጅየም ውስጥ ለአንድ ዓመት ከመንፈቅ መንግስት ብሎ ነገር አልነበረም። የቤልጅየም ህዝብ የተማረ ስለሆነ ያን ሁሉ ጊዜ መንግስት የለም ብሎ ልዝረፍ፣ ልግደል፣ ሀገር ላጥፋ አላለም። እኛ ግን መንግስት እያለ ነው ከዚህ በፊት በምድራችን ተሰምቶና ታይቶ የማይታወቅ ወንጀል በሀገርና በትውልድ ላይ ፈጸምነው። ይህን ሁሉ እልቂትና ውድመት በሀገራችን ላይ ያስከተለው ፖለቲካ ነው። የዘረኝነት ፖለቲካ። እውቀትና ስልጣኔ በሌለበት ከፖለቲካ የሚገኘው ትርፍ የህዝብ እልቂትና የሀገር ውድመት ብቻ ነው። ስለዚህ ኢትዮጵያውያን ከዚህ ልክፍት እንላቀቅ፣ ከዚህ አደገኛ የፖለቲካ አባዜ እንውጣ። ያለንበት ዘመን የስልጣኔ ዘመን ነው። ቴክኖሎጂ የሚያድግበት፣ የሰው እውቀት ምርምር የሚጨምርበት ዘመን ስለሆነ እኛም ዘመኑን መስለን ከዘመኑ ጋር እኩል ለመራመድ ነው መድከም ያለብን። ከፍ ያለ ቦታ ላይ ለመድረስ ከተፈለገ ለውጥ የግድ ነው። የአስተሳሰብ ለውጥ ስናደርግ የታወሩት አይኖቻችን ይበራሉ፣ የተደፈነው አእምሯችን ይከፈታል፣ የደነቆሩት ጆሮዎቻችን ይሰማሉ፣ የተሰወረብን ሁሉ ይገለጥልናል። አስተሳሰብ ሳይታደስ ወይም ሳይለወጥ ብዙ ከቆየ ጭንቅላት ያደነዝዛል፣ ሰውነት ያፈዛል፣ በመጨረሻ ወደ ጅልነት ይለውጥና የሀገር መሳቂያ መቀለጃ ያደርጋል። ይህም የሚያሳየን የገዛ አስተሳሰባችን በስተመጨረሻ መልሶ ጠላት እንደሚሆንብን ነው። ጭንቅላቱ የደነዘዘ ሰውነቱ የፈዘዘ ትውልድ ምንም መስራት ስለማይችል የሀገር ሸክም ሆኖ ነው የሚቀረው። ከቅርብ ጊዜ ወዲህ እንዲህ አይነት የደነዘዘ ትውልድ በማየት ላይ ነው ያለነው። ለውጥ አሻፈረኝ አልቀበልም ብሎ ደንዝዞ የቀረ የዘመነ ወያኔ ትውልድ። እንታደስ፣ እንለወጥና ተጋግዘን ኢትዮጵያን ከወደቀችበት እናንሳት። ይህቺን በድህነት የጎበጠች ሀገር እናቃናት። ይህቺን በዘረኝነት ፖለቲካ የተመረዘች ሀገር ተረባርበን እናድናት። ይህቺ ስጋዋ በጡት ነካሽ ዘረኛ ሙሰኞች ተግጦ በአጥንት የቀረች ሀገር ታሳዝናለች። ይህቺ የልጆቿ ደም እንደ ጅረት የሚፈስባት ሀገር ታስለቅሳለች። ይህቺ ጦርነት ያደቀቃት ምስኪኗ እናታችን ኢትዮጵያ ታሪክ አልባ ሆና እንዳትቀር የምንፈልግ ከሆነ ከእግር እስከ ራሱ በዘረኝነት የታጨቀው የፖለቲካ አስተሳሰብ ሀገርን በሚያሳድግ ዘመናዊ አስተሳሰብ መተካት አለበት። እስቲ ትንሽ ቆም ብለን እናስብ። ይሄው አሁንም መገዳደል አላቆምንም። ግን በመገዳደል ምንድን ነው የተገኘው ለውጥ? በመገዳደል ምንም አይነት ለውጥ ማምጣት እንደማይቻል እያየን ስለሆነ ለምን ያለውን ችግር በመነጋገር ለመፍታት አንሞክርም? እንደዚያ ማድረግ አይቻልም? ይከብዳል? ለምን ጦርነቱ በቅቶን ለሀገር እድገት የሚጠቅም አዲስ በፖለቲካ ሳይሆን በሳይንስ የተደገፈ የኢኮኖሚ ፖሊሲ አንቀርጽም? እሱ አይሻልም? እረ ጦርነት ይብቃን፣